በዚህ ቪዲዮ ላይ በህይወታችን ጸጋችንን የሚገድሉ ሁለት የምንሰራቸው ስህተቶችን ምን እንደሆኑ እነግራችኋለሁ። እነዚህን ስህተቶች ከህይወታችሁ ላይ ካስወገዳችሁ በህይወታችሁ ላይ ጸጋችሁ ለብዙዎች ጠቃሚ ሆኖ ይገለጣል ማለት ነው። ስለዚህ እነዚህን ምስጢሮች እስከ መጨረሻ አብራችሁን ከቆያችሁ ታገኙታላችሁ። መጨረሻ ላይ ደግሞ ለሁላችሁም መልካም የሆነ ማስታወቂያ አለ። ስለዚህ ያንን ማስታወቂያ ብዙዎቻችሁ ስትጠይቁኝም ስለነበር ያንን ማስታወቂያ እስከ መጨረሻው ድረስ ቪዲዮን ካያችሁት ታገኙታላችሁ ማለት ነው። ሻሎም ሻሎም ቅዱሳን ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ወደ እናንተ በአዲስ መገለጥ መጥቻለሁ። እሺ እንቀጥላለን። ጸጋችሁን የሚገለው የመጀመሪያው ነገር ምንድን ነው ካላችሁኝ መናቅ ነው። ጸጋ ስጦታ ነው። ይህንን ነገር ብዙ ጊዜ አናስተውልም። ግን ቤተክርስቲያን ላይ ጸጋ ስጦታ ሲናቅ ታያላችሁ፣ አብዛኛ ቦታ ላይ ማለት ነው። አንድ ቀን ሁሉንም ቤተክርስቲያን ወክዬ በጌታ ፊት ንስሐ ገባሁ። ለምን ንስሐ ገባ ካላችሁኝ መንፈስ ቅዱስ የሰጠንን ስጦታ ብዙ ቸርቾች ላይ ሲናቅና ሲሰደብ አያለሁ። እንዴት ነው የሚሰደበው ካላችሁኝ የመንፈስ ፍሬን ከፍ አድርጎ ለማሳየት የጸጋ ስጦታ ሲሰደብ ታያላችሁ። No Bible አወዳድሩልኝ፣ አንዱን ከፍ አንዱን ዝቅ አድርጉልኝ ባላላችሁ ጉዳይ ላይ እዛ ውስጥ ጣልቃ መግባት የለባችሁ። መንፈስ ቅዱስ የሰጣችሁ ስጦታ ውድ ስጦታ ነው። አንድ ነገር በምሳሌ ላስረዳችሁ። እኔ እናንተ የሆነ ምርቃታችሁ ላይ የሆነ ነገራችሁ ላይ አምጥቼ ስጦታ ሰጥቷችሁ ስጦታዋ ትንሽ ብትሆን እንኳን ከሰጧችሁ በኋላ በሳምንቱ ተመልሼ ስመጣ ያህ የሰጧችሁ ስጦታ አልጋ ስር ተጥሎ ወይም ወንበር ስር ተጥሎ ባየው መልሼ እናንተ ቤት አልመጣም። በጣም አዝንባችኋለሁ። አያችሁ፣ ለምን ስትሉኝ ስጦታ ክቡር ነው። መንፈስ ቅዱስ የሰጣችሁን ስጦታ መንፈስ ቅዱስ የመጣው በኢየሱስ ደም ምክንያት ነው። ኢየሱስ ተሰቅሎ ነው። መንፈስ ቅዱስ ቀላል ነገር አይደለም። ስለዚህ መንፈስ ቅዱስ ሲመጣ ባዶ እጁን አልመጣም፣ ስጦታ ይዞ ነው የመጣው። So ያህንን ስጦታ ሰጥቷችሁ እናንተ ንቃችሁ የሆነ ቦታ ስትጥሉት ሲያይ ልቡ ይሰበራል፣ ከናንተ እንዲርቅ ያደርገዋል። ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መንፈስን አታጥፉ፣ ትንቢትን አትናቁ፣ ነገር ግን መርምሩ ይላል። ምን ማለት ነው ስትሉኝ ትንቢት ማንም ያምጣላችሁ፣ ማንም ይንገራችሁ፣ ትንቢት አይናቅም። አያችሁ፣ ትንቢት የሚለውን ስጦታ መናቅ የለባችሁ። ልክ እንደዛው ነው ሌሎችም የጸጋ ስጦታዎችን መናቅ የለባችሁ። በውስጣችሁ ያለውን የጸጋ ስጦታ ትንሽ ነው ብላችሁ አትናቁ። የምትንቁት ነገር መንፈስ ቅዱስን ይበድለዋል። አያችሁ፣ መንፈስን አታጥፉ ብሎ ትንቢትን አትናቁ ነው ያለው። So የጸጋ ስጦታ መናቅ መንፈስ እንዲጠፋ ያደርጋል ማለት ነው። የጸጋ ስጦታ የሚሰደብበት የሚናቅበት ቤተክርስቲያን ሁሉ ሂዱ፣ መንፈስ ቅዱስ አይንቀሳቀስም። ለምን ስትሉኝ የጸጋን ስጦታ ስትንቁ ስታጥላሉ already መንፈስ ቅዱስን እየናቃችሁ። ስለዚህ ይሄ አሁን ባልኮት መንገድ ብቻ ሳይሆን ውስጣችሁ ያለው የጸጋ ስጦታ ትንሽ ነች፣ አትጠቅምም፣ ለማንም አትሆንም ብላችሁ አትናቁ። ሌላ ጸጋ ስጦታ ይጨመርላችሁ። ያህንን የጸጋ ስጦታ ስታከብሩ፣ ለዛ የጸጋ ስጦታ ቦታ ስትሰጡ እግዚአብሔር እንዳከበራችሁት ያውቃል። ስለዚህ ሌላ ቢጨምርላችሁ እንደማይከስር እርግጠኛ ይሆናል። So ይጨመርላችኋል ማለት ነው። ስለዚህ በውስጣችሁ ያለውን የጸጋ ስጦታ በፍጹም እንዳትንቁ፣ መንፈስን ያጠፋባችኋል። ስለዚህ ጸጋ ስጦታን ማክበር በሕይወታችሁ ላይ ለብዙዎች ጠቃሚ እንድትሆኑ ያደርጋችኋል። የመጀመሪያው ይሄ ነው። ሁለተኛው ጸጋችሁን የሚገለው ስህተት ወይም ጥፋት ምንድን ነው ካላችሁኝ ቸልተኝነት ነው። ለምን እንደዚህ ያልክ ስትሉኝ መጽሐፍ ቅዱስ ላይ አንድ part ወስጄ ላሳያችሁ። እንደዚህ ይላል። ጳውሎስ ለጢሞቴዎስ ሲጽፍለት እንደዚህ ያለው፣ በትንቢት ከሽማግሌዎች እጅ መጫን ጋር የተቀበልከውን ባንተ ያለውን የጸጋ ስጦታ ቸል አትበለው አለው። አያችሁ፣ ቸል የምትሉት ነገር ሁልጊዜ ዋጋ ያስከፍላችኋል። ይኸውላችሁ ጳውሎስ ለጢሞቴዎስ ትንቢት ሲነገረው አይቷል። ሽማግሌዎች እጃቸውን ጭነው ያንን የጸጋ ስጦታ ውስጡ ሲከቱበት አይቷል። ግን ቢጠብቀው ቢጠብቀው ያ የጸጋ ስጦታ በጢሞቴዎስ ላይ አልተገለጠም። ስለዚህ ችግሩ ቸልተኝነት እንደሆነ ገባው። ያን ሰዓት እንደዚህ ብሎ ጻፈለት፣ በትንቢት ከሽማግሌዎች እጅ መጫን ጋር የተቀበልከው ባንተ ያለውን የጸጋ ስጦታ ቸል አትበለዋል። አለ ውስጥ ግን ቸል ብለኸዋል። ስለዚህ ያ ነገር manifest አላደረግም ወይም አልተገለጠም እያለው። ሰው ቸልተኛ ከሆናችሁ በህይወታችሁ ላይ ጸጋ ስጦታ ሙሉ ለሙሉ መገለጥ አይችልም ማለት ነው። ካልተገለጠ ደግሞ እየሞተና እየተገደለ ይመጣል። ስለዚህ ምን ማድረግ አለብኝ ስትሉኝ ትኩረት መስጠት አለባችሁ። አንድ part ላይ ወስጄ ላሳያችሁ። አዳም እግዚአብሔር ለአዳም በጣም ማፍራት የምትችል ፍሬያማ የሆነች ገነት የምትባልን ስፍራ ሰጥቶታል። ያቺ ገነት ፍሬ ማፍራት ትችላለች፣ ግን ለአዳም እግዚአብሔር ያዘዘው ትእዛዝ አለ። ምንድነው ያ ትእዛዝ ስትሉኝ እንዲንከባከባትና እንዲያበጃት አዞታል እግዚአብሔር። ስለዚህ ያቺን place ካላበጃት ወይም ካልተንከባከባት ፍሬ ልትሰጠው አትችልም ለአዳም። So ፍሬ ለመብላት ከዛ ከገነት ፍሬ ለመብላት መንከባከብ አለበት ገነትን። ግን እኮ ገነት ፍሬያማ የሆነች ፍሬ ማፍራት የምትችል ቦታ ነች፣ የተባረከች ስፍራ ነች። ግን አዳም የራሱን ኃላፊነት ካልተወጣ ፍሬ ልሰጠውና ፍሬ ሊበላ አይችልም ማለት ነው። So አዲስ ኪዳን ላይ ሄዳችሁ ደግሞ ስታዩ እንደዚህ ይላል፣ ከሁሉ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። በእንግሊዝኛው ስታነቡት እንደዚህ ይላል፣ ከሁሉ የሚበልጠውን የጸጋ ስጦታ ፈልጉ ይልና ከዛስ cultivate ይላል። Cultivate ማለት ማልማት ማለት ነው። አያችሁ፣ ለአዳም the same እግዚአብሔር የተናገረውን ነገር ነው እዚህ ጋር ጳውሎስ እየተናገረ ያለው። ስለዚህ በእናንተ ውስጥ ያለውን የጸጋ ስጦታ ካላለማችሁት፣ ካልተንከባከባችሁት ፍሬውን ማግኘትና ለብዙዎች መጥቀም አትችሉም። ቸልተኛ በሆናችሁበት ነገር ሁሉ ላይ ፍሬያማ መሆን አትችሉም። ስለዚህ አብዛኞቻችን ውስጣችን ስለተቀመጠው ጸጋ ቸልተኞች ነን። አንድ ክርስቲያን በትንሹ አንድ ወይም ደግሞ ከዛ በላይ የጸጋ ስጦታ በውስጡ አለ። ጸጋ የለኝም፣ ጸጋ ስጦታ የለኝም የሚባል ነገር የለም። እንደዛ አይባልም። ሁላችሁም ውስጥ የጸጋ ስጦታ አለ። ስለዚህ ቸልተኛ ስለሆንን ነው ውጤታማ ያልሆንነው። ቸልተኝነት ደግሞ ጸጋችሁን በፍጥነት ይገለዋል፣ እንዳይወጣ ያደርገዋል፣ ያዳፍነዋል። ስለዚህ እንደዚህ ያለው ጳውሎስ ለጢሞቴዎስ፣ ስለዚህ ያለው እጆቼን በመጫን ባንተ ያለውን የጸጋ ስጦታ እንድታነሳሳ አሳስባለሁ አለ፣ እሳትን እንደሚያራግብ ሰው። ስለዚህ አያችሁ፣ እጆችን በመጫን ውስጥ ላይ ያሉ ጸጋዎች ይነቃቃሉ። Already የተዳፈኑና የሞቱ ጸጋዎች ማለት ነው። አንዱ እሱ ነው። ሁለተኛው ደግሞ ምንድነው ካላችሁኝ፣ ለዛ ጸጋ ስጦታ ትኩረት መስጠት አለባችሁ። የጸጋ ስጦታ እንክብካቤ እጅግ በጣም ይፈልጋል። ለምሳሌ ዛሬ ትንቢት እየተነበያችሁ ብዙዎቻችሁ ለምንድን ነው ዛሬ ትንቢት ተናግሬ ነገ እንደዛው በዛው መጠን የማላየው፣ ዛሬ ህልም አይቼ በዛው መጠን ነገ ለምን አላይም የምትሉ ሰዎች ይህንን መፍትሄ ስሙ። አንድ ቀን በጣም ትኩረት ትሰጣላችሁ፣ በጣም focus አድርጋችሁ እዛ ጸጋ ስጦታ ላይ ትሰራላችሁ። በንጋታው ደግሞ ቸል ትሉታላችሁ። ጸጋ ስጦታ በየቀኑ በየሰከንዱ በየሰዓቱ እንክብካቤ ይፈልጋል። ስለዚህ በንጋታው መተንበይ ያቅታችኋል፣ በሳምንቱ መተንበይ ያቅታችኋል፣ በወሩ መተንበይ ያቅታችኋል። ዛሬ የሚገርም ትንቢት ተናግራችሁ ወይም የሚገርም የጸጋ ስጦታ ተገልጦባችሁ ቀጣይ ሳምንቶች ላይ ግን መግለጥ አትችሉም። ለምንድን ነው ስትሉኝ በዚህ time ላይ በጣም ትኩረት ሰጥታችሁ ነበር ለዛ ስጦታ። ከዛ በኋላ ባለው ጊዜ ላይ ደግሞ በጣም ቸልተኛ ሆናችሁ ነበር ለዛ ስጦታ። ስለዚህ ቸልተኛ በሆናችሁበት ጉዳይ ላይ ነገሮቻችሁ ይሞታሉ ወይም ውጤታማ አትሆኑም። እንዴት ነው ታዲያ ይህንን ነገር ማነቃው ካላችሁኝ፣ የመጀመሪያው በእናንተ አይነት የጸጋ ስጦታ የተነሳን ሰው በደንብ ተከታተሉ። በአካል church ሄዳችሁ ሊሆን ይችላል፣ ወይም ደግሞ ቪዲዮዎችን እያያችሁ በዩቲዩብ ውስጣችሁ ላይ ያለውን ስጦታ ማነቃቃትና ማነሳሳት ትችላላችሁ። አይታችሁ ከሆነ ማርያም መልአኩ ገብርኤል ከነገራት በኋላ ወደ ኤልሳቤጥ ሄደች። ወደ ኤልሳቤጥ ስትሄድ ልክ ስታያት ኤልሳቤጥን ውስጧ ላይ ያለው ጽንስ ዘለለ። ኤልሳቤጥ ውስጥ ያለው ጽንስ ዘለለ። ምንድነው ሲባል ተመሳሳይ እሱ ሊሰራ የመጣ ወደ ምድር መንገድ ለመጥረግ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ሊል። ኢየሱስም ደግሞ ዮሐንስ ሲሞት ቀጥታ ያለው መንግስተ ሰማያት ቀርባለችና ንስሐ ግቡ። The same grace አለ ውስጥ። ስለዚህ the same ስራ ያለው the same grace ያለውን ሲያይ መዝለል ጀመረ። So በውስጣችሁ ያለው ጸጋ የሚዘለው መች ነው ሲባል ተመሳሳይ ጸጋ ስታዩ ነው። አንዳንዶቻችሁ የ deliverance ጸጋ ካለባችሁ deliverance አገልጋይ ስታዩ፣ የአጋንንትን ሲያስወጡ ስታዩ ውስጣችሁ ይቃጠላል፣ ይነቃቃል፣ ይዘላል። እናንተ ያደረጋችሁት ይመስላችኋል። ትንቢታዊ ጸጋ ካለም እንደዛው፣ ቃሉን የማስተማር ጸጋ ውስጣችሁ ካለም የሆነ ሰው በሚገርም መገለጥ ቃሉን ሲያስተምር ስታዩ ውስጣችሁ ይዘላል፣ ትነቃቃላችሁ። እናንተ ያገለገላችሁ ይመስላችኋል። ለምንድን ነው ካላችሁኝ ጸጋ በዚህ መንገድ ይነሳሳል፣ ይነቃቃል ማለት ነው። አንድ ማስተዋል ያለባችሁ ነገር ልንገራችሁ። ብዙዎቻችሁ ለቸልተኝነታችሁ ምክንያት አላችሁ። ያ ምክንያት ደግሞ ስራ አለብኝ፣ busy ነኝ፣ ቀኑን ሙሉ እየሰራው ነው ሙለው ትላላችሁ። መጽሐፍ ቅዱስ ግን እንደዚህ ይላል፣ ለስራ አትለግሙ፣ ሁልጊዜ በመንፈስ የምትቃጠሉ ሁኑ ይላል። አያችሁ፣ ሰው ስራ እየሰራ በመንፈስ መቃጠል ይችላል ማለት ነው። ስራችሁ በመንፈስ እንዳትቃጠሉ ሊከለክላችሁ አይችልም። ስራም እየሰራችሁ 24 ሰዓት እየሰራችሁ ቢሆን በመንፈስ መቃጠል ትችላላችሁ። በመንፈስ ሁልጊዜ የምትቃጠሉ ከሆነ ደግሞ በውስጣችሁ ያለውን ጸጋ በኃይል መግለጥ ትችላላችሁ። ጸጋችሁ አይሞትም ማለት ነው። So ጸጋችሁ እንዳይሞት ቸልተኝነትን ከህይወታችሁ ላይ አስወግዱ። መጨረሻ ላይ ነግራችኋለሁ ያልኳችሁ ማስታወቂያ ደግሞ ይሄ ነው። በቀጣዩ ሳምንት ላይ Zoom አገልግሎት እጀምራለሁ። ስለዚህ ይህንን Zoom አገልግሎት ብዙዎቻችሁ እንድትካፈሉ አሳስባችኋለሁ። ምክንያቱም በዚህ Zoom አገልግሎት ላይ ለሁላችሁም እጸልያለሁ፣ የእግዚአብሔርን ቃል ደግሞ በደንብ በሰፊው አስተምራችኋለሁ። በእያንዳንዱ side ላይ ጥያቄዎቻችሁን በዛ በ Zoom አገልግሎት መልስ እሰጣችኋለሁ። ስለዚህ ለዚህ Zoom አገልግሎት እንድትዘጋጁ አሳስባችኋለሁ። ቀጣይ ሳምንት ላይ ያንን Zoom አገልግሎት ጀምራለሁ። ማስታወቂያውን እለቃለሁ፣ community post ም ላይ እለቅላችኋለሁ። ስለዚህ ተዘጋጁ። ሁላችሁም በዛ ስፍራ ላይ እንድትገቡና ብዙ ረዣዥም ትምህርቶች እንድትማሩ አሳስባችኋለሁ። ይሄ YouTube ስለሚገድበኝ አጫጭር ደቂቃ ነው ማድረገው። እዛ ላይ ግን በሰፊው ለአንድ ሰዓት ለሁለት ሰዓት እንማራለን ማለት ነው እና ለእያንዳንዱ ሰውም እጸልያለሁ። እዚህ ጋር ደግሞ የማስቀምጥላችሁ የቲክቶክ account አለ፣ screen ኑ ላይ አሁን እያያችሁት ያላችሁት። ስለዚህ ይህንን የቲክቶክ account follow በማድረግ ብዙ አጫጭር ቪዲዮዎችን እዛ ላይ ለቃለሁ እና ቲክቶክ account ኡ ይደግ፣ ከዛ ዩቲዩቡን ደግሞ እንጨምረዋለን ማለት ነው። ስለዚህ ይሄኛውን ቲክቶክ account የምታዩ ሰዎች ሁላችሁም ገብታችሁ follow አድርጉ። እዛ ላይ live አልገባም፣ Zoom ላይ ነው live የምገባው። ነገር ግን ይህንን account follow እንድታደርጉ አሳስባችኋለሁ። ቀጥሎ ደግሞ live አገልግሎት በዩቲዩብ በዚህ ልጀምር አስባለሁ። ሀሳባችሁ ምን እንደሆነ፣ live ብጀምር መልካም ነው ወይ የሚለውን ነገር ከስር comment ኣችሁ ላይ ሁላችሁም እንድታስቀምጡልኝ ፈልጋለሁ፣ ሀሳባችሁን ማለት ነው። እዚህ ጋር የሚመጡላችሁን ቪዲዮዎች ደግሞ እየነካችሁ ማየት ትችላላችሁ፣ screen ኑ ላይ የሚመጡትን። So ዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስል ነበር። ለብዙዎች share እንድታደርጉት ፈልጋለሁ። ተባርካችኋል፣ ተወዳችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።